እንግዲህ ቤተክርስቲያናችን ሁልጊዜም መከራ አያጣትም። ምን ይላል እዚህ በዐቢይ ጾም በሚነበብ የወንጌል ክፍል ላይ? ክርስቶስን ሰይጣን ከፈተነው በኋላ የሉቃስ ወንጌል ላይ ለጊዜው ተወው ይላል። እና ሰይጣን ቤተክርስቲያንን ምናልባት ለጊዜው ይተዋት ይሆናል እንጂ አያቋርጥም። ወይ ንስሐ ገብቶ እኔ ካሁን በኋላ ሰይጣን አይደለሁም ካላለ በስተቀር ስራውን አያቋርጥም። ስለዚህ ሰይጣን ሰይጣንነቱን ማቋረጥ ስለማያቋርጥ እኛ ክርስቲያንነታችንን አለማቋረጥ ነው መፍትሄው። ከዛ ውጪ ቤተክርስቲያን በየጊዜው የሚደርሱባት ጥቃቶች እንደየዘመኑ ስለሚለወጡ ለጥቃቶቹም የምትሰጠው ምላሽ እንደየዘመኑ መቀየር አለበት። አንደኛ በጣም የመጀመሪያው የሚታየኝ የመጀመሪያው መፍትሄ የተጠቂነት ስነ ልቡና የመፍጠር፣ ማለት ላይፈሩ ቁጣ ከብደት ይቆጠራል ይባላል። እና ማንም ሰሚ ለሌለው ነገር፣ መፍትሄ ሰጪ አካል ለሌለው ነገር በጣም በማለቃቀስ፣ ብሶት በመናገር እነሱ ልማዳቸው ነው የሚያሰኝ አይነት ነገር ማድረግ የለብንም። መፍትሄ ስለሌለው ማለት ነው። ያ መንገድ ማለት 30 አይነት የአቋም መግለጫ ብናወጣ ከንቀት ውጭ ምንም አናተርፍም። ስለዚህ ጉዳዩን ከስሩ በደንብ ማየት ነው። ቤተክርስቲያኒቱ የድል ቤተክርስቲያን ነች። ተቀደሲ ወንስኢ ኃይለ፣ ኃይልን ልበሺ ተቀደሺ እያልን የምንዘምርላት ቤተክርስቲያን ነች። ባለ ኃይል ቤተክርስቲያን ነች። ከእሷ ጋር ደግሞ ማንም ጠላት ቢከባት ቤተክርስቲያን አብረዋት ያሉ ቅዱሳን፣ አብሯት ያለው ረድኤተ እግዚአብሔር ከማንም ይበልጣል። አንድ ሲደመር እግዚአብሔር ብዙ ነው ይባላል። One plus God is majority ይባላል። ስለዚህ ማንም ምንም ቢያደርግ ከቤተ ክርስቲያን ጋር ካለው አምላክና ከቤተ ክርስቲያን ጋር ካሉት ቅዱሳን አይበልጥም። ስለዚህ ያንን መጠቀም አለብን። የመጀመሪያው ነገር መንፈሳዊ መፍትሄ ነው። እንደ ተራ ነገር እንቆጥረዋለን እንጂ ምህላው፣ ጾሙ፣ ጸሎቱ ስራ ይሰራል። ቤተክርስቲያን በዚህ ሰዓት ተነስታችሁ ምዕመናን ጠዋት ከ3 ሰዓት ላይ ባያላችሁበት ተነሱና ቁሙና ጸልዩ ብትል ስራ ይሰራል እኮ። እኛ አሁን ተራራ ያፈለሱት በስምዖን ታሪክ ላይ ተራራ ያፈለሱት ህዝቡ ሁሉ ጸልዮ ነው አይደለ? በዛ ምህላ ግን ስምዖን ተራራ ፈለሰ። ምዕመን እውቀት የሌለው ሰው ግን ተራራ እስከ ማፍለስ ደረሰ። አሁን ተራራ የሚያፈልስ እምነት ያላቸው ምዕመናን አሉ። ግን በአንጻሩ እንደ እዛ የማወጅና ሁሉም ይነሳ ማለት ነገር የለም። እና በየሀገረ ስብከቱ እዚህም በመጣሁበት ጊዜ አይቻለሁ። ምህላን የመሰለ መፍትሄ የላትም። ቤተክርስቲያን በዕጣን የምትፈታው፣ በቅዳሴ የምትፈታው፣ በጸሎት የምትፈታው በጣም ብዙ ችግር አለ። የኢያሪኮ ግንብ በምንድን ነው የፈረሰው? በጩኸት ነው። ስለዚህ በምህላችን፣ በለቅሷችን፣ በእንባችን፣ በእያንዳንዳችን ንስሐ የሚፈታ ችግር ብዙ አለ። የመጀመሪያው እሱ ነው። ከዛ ውጪ ቤተክርስቲያን ማለት ቅዱስ ሲኖዶስ፣ ቤተክርስቲያን ማለት ቤተ ክህነት አይደለም፣ ዲያቆናት ቀሳውስት አይደለም፣ ሁላችንም ነን ቤተክርስቲያን። ስለዚህ ምዕመናኑን ደግሞ በአግባቡ መጠቀም ነው። ስለዚህ ኦርቶዶክሳውያን በሌላው ዘርፍስ ያለን ተሳትፎ ምንድን ነው? የኢኮኖሚ ትብብራችን ምንድን ነው? ሩቅ ሳትሄድ እኮ እኔ የምሰራበትን ሙያና አንተ የምትሰራበትን ሙያ ብንነጋገር የአንተ ገንዘብ ወደ እኔ፣ የእኔ ገንዘብ ወደ አንተ እንዲመጣ ማድረግ በጣም ቀላል። እንደዛ አይነት የኢኮኖሚ ሰርክል መፍጠር፣ የትምህርት እድል ሰርክል መፍጠር፣ የስራ እድል ማዕዘን እንትን ክበብ ፈጥሮ አብሮ ስራ መስራት፣ ኦርቶዶክሳውያን መተጋገዝ፣ ሁለንተናዊ የሆነ ዘመቻ ቢደረግ በጣም በቀላሉ አብዛኞቹ ችግሮች ይፈታሉ። የዛን ጊዜ ድምጻችንም ኃይል ይኖረዋል። አንዳንዴ ህዝቡን በትክክል mobilize ማድረግ ማንቀሳቀስ የሚችል system እንደሌለን ሲታወቅ ሌላውም አካል ንቀት ይኖረዋል። በአንጻሩ ግን ያሉንን የሰው ኃይል ያሉንን ቤተክርስቲያን በጣም ብዙ ወርቅ ወርቅ የሆኑ ልጆች አሏት። በሁሉም ሙያ፣ በሁሉም ዘርፍ፣ በሁሉም ቦታ አላት። ስለዚህ ማለቃቀሱን ትተን በትክክል ያሉንን ልጆች መጠቀም የምንችልበትን ስርዓት መዘርጋት ያ የተሻለ ነው። አለዚያ ግን በየሚዲያው እንደዚህ ሆንን እንደዚህ ሆንን ስንል ከንቀት ውጪ ማንም ዳኛ በሌለበት፣ በዚያ ላይ ደግሞ ዳኛውን እያመለክን ሌላ ዳኛ መጠየቅ ምንም የሚያመጣው ለውጥ የለም ብዬ አስባለሁ። የተሻለ ዘመን የማይመጣበት ምንም ምክንያት የለም።